ኃጢአትነ ያድኅነነ እምዝንቱ ዓለም ዘይትቃወም በእኩይ። በፈቃደ እግዚአብሔር ዘሎቱ ስብሐት ወኃይል ለዓለመ ዓለም። እሳተፎ በሕማሙ ወእትሜሰሎ በሞቱ። የምንማርበት የትምህርታችን መነሻ ርዕስ ታላቁ የወንጌል ወታደር ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 11 ላይ ያስቀመጠው ይሆናል። በመከራ ልተባበረው በሞቱም ልመስለው እወዳለሁ። ይህንን ቃል የተናገረ ሐዋርያው ቅዱስ ጳውሎስ፣ የሐዋርያው ቅዱስ ጳውሎስና የጻድቁ አባታችን የአቡነ ተክለ ሃይማኖት ሕይወታቸውም ተልእኳቸውም ጥሪያቸውም አገልግሎታቸው ሁለመናቸው ሁሉ ተመሳሳይ በመሆኑ ለዛሬ የቅዱስ አባታችን የአቡነ ተክለ ሃይማኖት የእረፍት በዓል በተለይም በሕይወት ዘመናቸው ሰፊ ዘመናትን በወንጌል እግዚአብሔርን ካገለገሉ በኋላ ታላቋ ሀገራችን ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ይልቁንም ደግሞ ከህንድ ውቅያኖስ እስከ ቀይ ባህር ድረስ በእግራቸው በመዘዋወር በመንቀሳቀስ ወንጌልን ያስተማሩ የሰበኩ፣ የጨለማ ፋና በወንጌል ያበሩ ታላቅና ተወዳጅ አባት በመሆናቸው ዛሬ ላረፉበት የእረፍት በዓል መነሻ የምናደርገው ይህንን ነው። ምክንያቱም ቅዱስ አባታችን አቡነ ተክለ ሃይማኖት ረዥም ዘመን ካገለገሉ በኋላ ከዚህ ዓለም የሚያርፉበት፣ የሚያልፉበት፣ የሚሰናበቱበት ይህንን የመከራና የስቃይ ዓለም፣ አስቸጋሪ ዓለም፣ የኛ ያልሆነ ዓለም ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ከጎበኛቸው በኋላ ይልቁንም ደግሞ በሰማይ የተጠበቀላቸውን በሰፊ ዘርዝሮ ከነገራቸው በኋላ እንደ ማንኛውም ሰው ልሞት አይገባኝም፣ እሳተፎ በሕማሙ ወእትሜሰሎ በሞቱ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ ሁሉ 22 ዓመት ሙሉ በተሰበረ እግራቸው ቆመው የጸለዩ፣ አው 22 በሁለት እግራቸው፣ 7 ዓመት ደግሞ በአንድ እግራቸው ግራና ቀኝ ሳይሉ፣ ከቆሙበት ሳይቀመጡ፣ እጃቸውን ከዘረጉበት ሳያጥፉ በነቂለ ሕሊና እግዚአብሔርን እያገለገሉ በነበረበት ሰዓት ያንን ታላቅ የምስራች ከሰሙ በኋላ ቅዱስ አባታችን አቡነ ተክለ ሃይማኖት እንዲሁ እንደ ሰው እንደ በቀላሉ ልሞት አይገባኝም፣ ዋጋ መክፈል ይኖርብኛል፣ በሰማዕትነት ማለፍ አለብኝ፣ አንተ በሰማይ የምትከፍለው ታላቅ ጸጋና በረከት ብለው እንደተመኙ ዜና ገድላቸው በሰፊው ይነግረናል። አዎ ሐዋርያው ቅዱስ ጳውሎስ ከተጠራበት ጊዜና ሰዓት ጀምሮ እንደው አጠራሩም እንደ ቅዱስ አባታችን እንደ አቡነ ተክለ ሃይማኖት ስለሆነ፣ ለወንጌል የከፈለ ዋጋ ውድ ስለሆነ፣ ታላቅ ስልጣን የነበረው፣ ታላቅ ሞገስ የነበረው፣ ታላቅ ተወዳጅነት የነበረው፣ እጅግ በጣም ያማረ ሕይወት ይኖር የነበረው ሐዋርያው ቅዱስ ጳውሎስ ወደ ደማስቆ በሚጓዝበት ሰዓት እግዚአብሔር ኢየሱስ ክርስቶስ በልዩ አጠራሩ ከጠራው በኋላ የወንጌል ሰባኪ እንዲሆን ቅዱስ ስሙን እንዲሸከም ያደረገው ታላቅ ሐዋርያ ስለሆነ ከላይ ከምንጠቅሰው ቁጥር 7 ላይ ጀምሮ እንዲህ ይላል። ዝኮ ረባሔ አብደርኩ የጎሎ በእንተ ክርስቶስ በእንተ ዕበየ ኃይል አእምሮቱ ለኢየሱስ ክርስቶስ እግዚእ ዘበእንቲአሁ ገደፍኩ ኩሎ ወረሰይክዎ ከመ እዳው ከመ እርብሖ ለክርስቶስ። ለእኔ ጥቅም የነበረውን ክብር የነበረውን የጌታ የመድኃኒቴ የኢየሱስ ክርስቶስ የኃይሉ ጽናት የክብሩ ብዛት ስለበዛልኝ የዚህን ዓለም ክብርና ጸጋ ሁሉ እንደ አደፍና እንደ ጉድፍ ቆጥራለሁ ብሎ ካለ በኋላ በመከራው ልመስለው በሞቱ ልተባበረው እወዳለሁ ይላል ሐዋርያው ቅዱስ ጳውሎስ። ቅዱሳን አባቶቻችን የሚያስደንቁ ተወዳዳሪ የሌላቸው ምሳሌ የሌላቸው ናቸው። አዎ ዛሬ የ2000 ዘመን በታሪክ፣ በአገልግሎት፣ በወንጌል፣ በስብከት፣ በሰማዕትነቱ የምናውቀው ሐዋርያው ቅዱስ ጳውሎስን ኢትዮጵያዊ ታላቁ ቅዱስ ጳውሎስ ቅዱስ አባታችን አቡነ ተክለ ሃይማኖትም ገና በ22 ዓመታቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌልን እንዲሰብኩ ከምስራቅ እስከ ምዕራብ እየተዘዋወሩ በአጠቃላይ ያላቸውን ወላጆቻቸው ያወረሷቸውን ሁሉ ትተው ክርስቶስን እንዲከተሉ እግዚአብሔር ሲጠራቸው ናሁ ኀደጉ ቤትየ ርኅወ ከመ ታርኁ ሊተ አብያተ መንግሥትከ ዘበሰማያት፣ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እነሆ ምድራዊ ቤቴን ከፍቼ ባዶ አድርጌ እንደወጣ ሁሉ መንገዴ ታቀናልኝ ዘንድ በሰማይ ያለው ቤቴንም ደግሞ ከፍቴ ትቆየኝ ዘንድ ብለው ግራና ቀኝ ሳይሉ፣ ጨርቄን ማቄን ሳይሉ፣ ቤተሰቤን ሳይሉ፣ ርስቴን ጉልቴን ሳይሉ ወይንም ወላጆቻቸው ያወረሷቸው አንዳች ነገር ሳያታልላቸው ይልቁንም ደግሞ ታዳጊ ወጣት እንደመሆናቸው መጠን ወጣትነታቸው ወደ ኋላ ሳያስብላቸው በቆራጥነት ወንጌልን ለመስበክ የወጡ ታላቅ ሐዋርያ ቅዱስ ሐዋርያ ናቸው አባታችን አቡነ ተክለ ሃይማኖት። እልል ብላችሁ አመስግኑት እግዚአብሔርን። ሐዋርያው ቅዱስ ጳውሎስ አንሰኬ እምሕግ ዘቀዳሚ ሞትኩ ከመ እሕየው በካልእ ሕግ ለእግዚአብሔር ወተሰቀልኩ ምስለ ክርስቶስ ሕይወትየሰ ኀልቀት ወበሕይወተ ክርስቶስ ሀለውኩ ወይእዜኒ ዘአሐዩ በሥጋየ በአሚን በወልደ እግዚአብሔር አሐዩ ዘአፍቀረኒ ወመጠወ ርእሶ በእንቲአየ። ሕይወቴ አለቀች፣ ደቀቀች፣ አከተመች። እኔ ከግራ ኦሪት ተላቅቄአለሁ። ላለፈው አሮጌ ሕይወት ወደ ኋላ አልመለስም። ይልቁንም ከግራ ኦሪት ተላቅቄ ከቀደመ ሕይወቴ ተምሬ እነሆ በጌታዬ በመድኃኒቴ በኢየሱስ ክርስቶስ እኖራለሁ። እሱም የገዛ ሕይወቱን በመስቀል ላይ አሳልፎ የሰጠኝ ሁሉን የተወልኝ። አዎ እግዚአብሔር ወልድ ኢየሱስ ክርስቶስ ሁሉን ነገር ትቶልን እኛ ፍለጋ ስለመጣ አባቶቻችን የእሱን አሰር ተከትለው ለሱ የሚመለስ ውለታ ባይኖርም የእሱን ቀንበር ተሸክመው ከዓለም ስለተለዩ በገላትያ 1 ቁጥር 19 በዚህ መሰረት ቅዱስ አባታችን አቡነ ተክለ ሃይማኖትም ከቤተሰቦቻቸው፣ ከንብረታቸው፣ ከሁሉ ነገራቸው ተለይተው ጉዟቸውን ወደ ደቡብ ኢትዮጵያ አደረጉ ይላል። አዎ ተክለ ሃይማኖት የከተማ ሰባኪ አይደሉም። ተክለ ሃይማኖት የገጠር ሰባኪ ናቸው። የጨለማ ሰባኪ ናቸው። እኛ ዛሬ ብንሰብካቸው ወዳጆቻችንን፣ አድማጮቻችንን፣ ተከታዮቻችንን፣ አክባሪዎቻችን ሊሆን ይችላል። ነገር ግን አቡነ ተክለ ሃይማኖት የሰበኩት እንደ አንበሳ የሚያገሱ ነገስታትን፣ እንደ እባብ የሚለሰልሱ ጠንቋዮችን፣ ሟርተኞችን፣ መናፍቃንን እነሱን ሳይፈሩና ሳያፍሩ በታጠቁት የመንፈስ ቅዱስ ሀብት በመጋፈጥ ደቡብ ኢትዮጵያን በወንጌል ነፃ ያወጡ ናቸው። ክብርና ምስጋና ለአምላካችን ይሁን። አዎ ሰውን ነፃ ለማውጣት በመጀመሪያ ራስን ነፃ ማውጣት ያስፈልጋል። እሳቸው የሚከብዳቸው የሚያስቸግራቸው ወደኋላ የሚስባቸው ሳይኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስለተከተሉ መከራ ለመቀበል ነው የሄዱት። አዎ እኛ እያንዳንዳችን ብንጠየቅ ለምን እንደመጣን እንዴት እንደመጣን እንዲህ ብለን መናገር አንችልም። እግዚአብሔር እሱ ራሱ በወደደውና በፈቀደው መጠን ወደዚህ ምድር አመጣን እንጂ ለምን እንደመጣን ሁላችንም በእርግጥ የእግዚአብሔር ፈቃድ መሆኑን አንጠራጠርም። የሆነ ሆኖ ጌታችን አምላካችን ኢየሱስ ክርስቶስ ወደዚህ ሲመጣ ለመሞት፣ መከራ ለመቀበል፣ ለመሰቃየት፣ አዎ ለመታረዝ፣ ለመሰቀል፣ ለመሞት፣ ለመቀበር፣ ለመነሳት፣ ዓለምን ነፃ ለማውጣት እንደመጣ ሁሉ ቅዱስ አባታችን አቡነ ተክለ ሃይማኖትም በዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ እውነት እውነት እላችኋለሁ ዛሬ ዓለም ፌሽታ ታደርጋለች፣ ትደሰታለች፣ ዓለም ትስቃለች፣ ትዝናናለች። ነገር ግን እናንተ ታዝናላችሁ፣ ታለቅሳላችሁ። እውነት እላችኋለሁ ደስ ይላችኋል። ዛሬ እናንተ ምጥ ላይ ናችሁ። አዎ በምጥ የተያዘች ሴት ከምጧ እስክትገላገል ድረስ ትሰቃያለች፣ ታዝናለች። ነገር ግን ከምጧ ከተገላገለች በኋላ አዲሱን ልጅ ወደ ዓለም ካመጣች በኋላ ደስታዋ ወደር የለም። ለምን? አዲስ ሰውን ወደዚህ ዓለም ይዛ መጥታለች ብሎ በተናገረው መሰረት ወደፊትም የሚጠብቃቸው መከራ ብቻ ሳይሆን የሚጠብቃቸው ደስታንም ጭምር በሰፊው ስላስተማራቸውና ስለነገራቸው ቅዱስ አባታችን አቡነ ተክለ ሃይማኖት ከምስራቅ እስከ ምዕራብ በደቡብ ኢትዮጵያ 12 ዓመት ሙሉ ዞሮ የሰበኩ፣ እነ ሞቶሎሚን የሰበኩ፣ ታላላቅ ጨካኞችን የሰበኩ፣ መናፍቃንን የሰበኩ፣ ጠንቋዮችን የሰበኩ፣ ከዛ በኋላ ደግሞ በሰሜን ኢትዮጵያ አዎ የኛ አባት አቡነ ተክለ ሃይማኖት እውነተኛ ሐዋርያ ናቸው። ሐዋርያ ሀገር የለውም። ሐዋርያ በሰፈር፣ በመንደር፣ በጎጥ አይወሰንም። ወይእዜኒ ንጻእ ኀቤሁ አፍአም ትዕይንት እንዘ ንጸውር ትዕይርቶ አኮ ዝ ሀገር ዘይነብር አላ እንተ ትመጽእ መንግሥተ ነኀሥሥ። ከሀገር እንውጣ፣ ከሰፈር እንውጣ። በዚህ ዓለም የምትቀር ሀገር የለችንም። ከሰማይ የምትመጣ፣ ከገቡ መውጣት፣ ካገኙ ማጣት፣ ከቆሙ መውደቅ፣ ከቀረቡ መራቅ የሌለባት የዘላለም የእግዚአብሔርን እቅፍ ለመውረስ እነሆ መከራ መስቀሉን ተሸክመን ከሰፈር እንውጣ ብሎ ሐዋርያ ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 14 ላይ እንደተናገረ ሁሉ በመላው ኢትዮጵያ ተዘዋውረው የሰበኩ፣ ያስተማሩ፣ የኢትዮጵያ የአስተዳደሯንም ሁኔታ ሁሉ ቅርጽ ያስያዙ፣ ቤተ ክርስቲያናችንን ያስፋፉ፣ ወንጌልን የሰበኩ ታላቅና ቅዱስ አባት ናቸው። አሁን መስበካቸው ብቻ ሳይሆን መላ ዘመናቸውን በመከራና በስቃይ ያሳለፉ፣ አዎ ገደል የተጣሉ፣ የተገረፉ፣ አዎ ብዙ መከራ ያሳለፉ ናቸው። ቅዱሳን አባቶቻችን በምድር ላይ የእግዚአብሔር እንደራሴ ናቸው። የእግዚአብሔር ወዳጆች ናቸው። የእግዚአብሔር ባለሟሎች ናቸው። ዛሬ የቅዱሳን ነገር ሲነሳ እንደምንሰማ ሁሌ በተለይም ከቅርብ ጊዜ ወዲህ የቅዱሳን አባቶቻችንን ሕይወታቸውን፣ ታሪካቸውን፣ ገድላቸውን በማጥላላት ቀለል አድርገው የሚናገሩ፣ በዚህ ያዋረናቸው የሚመስሉ ሰዎች በእጅጉ የተሞሉ ናቸው። ቅዱሳንን እግዚአብሔር ያከበራቸው፣ ከፍ ከፍ ያደረጋቸው ናቸው። አዎ የእኛን አባት ቅዱስ አቡነ ተክለ ሃይማኖትንም ሆኑ ሌሎች ቅዱሳን አባቶቻችን በሰለጠነው ዓለም በበለጸገው ዓለም ቁጭ ብሎ አይስክሬም በመላስ ትኩስ ጁስ በመጋት እነዚህን መናቅና ማቃለል አይቻልም። እንኳንስ እነ ተክለ ሃይማኖትን የመሰሉ ከአስሩ ማዕርጋትና ከቅድስና ደረጃ ላይ የደረሱ ይቅርና ዛሬ በዚህ ገዳም ውስጥ በአብነት ትምህርት ቤት ራሳቸውን ወስነው የሚያስተምሩና የሚማሩ አባቶቻችን ሊናቁ አይገባቸውም። አንድ ነገር አስምረን እንናገር። ወለእለ ኀረየ ምንድን ነው የሚለው ሐዋርያው ቅዱስ ጳውሎስ? ባጭሩ ሳለመቆጠብ አስቀድሞ የወሰናቸውን ጠራቸው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ንጉሥ ይሆን ዘንድ፣ ጌታ ይሆን ዘንድ፣ አክሊል ይሆን ዘንድ። ወለእለሰ ሠርዐ ኪያሆሙ ጸውዐ፣ ወለእለሰ ጸውዐ ኪያሆሙ አጽደቀ፣ ወለእለሰ አጽደቀ ኪያሆሙ አክበረ። ምንተ እንከ ንብል እንበይነዝ? ለእመ እግዚአብሔር ምስሌነ መኑ ይክለነ። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። እግዚአብሔር ከኛ ጋር ከሆነ ከእንግዲህ ወዲህ ማን ይችለናል ይላል ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 29 ላይ። አዎ እግዚአብሔር የወደዳቸው፣ አስቀድሞ የወሰናቸው፣ አስቀድሞ የጠራቸው፣ አስቀድሞ ያከበራቸው ናቸው። አዎ ቅዱሳንን ማጥላላት ማለት ሰማይን መቧጠጥ ነው። አቡነ ተክለ ሃይማኖት መላ ዘመናቸውን በተለይም ሁሉንም ሥርዓተ ክህነትን ካሟሉ በኋላ ጥሪያቸውን ሙሉ አድርገው ወንጌልን ከሰበኩ በገዳም መወሰን ከጀመሩ ጊዜ ጀምሮ የሚማጸኑባት፣ ጸሎት የሚያደርጉባት፣ ይልቁንም ሕያውና መድኃኒት የሆነ የኃጢአትና የሞት መድኃኒት የሆነው በሰማይ ያለው በምድር ያለው በጥልቁ ያለው ሁሉ የሚንበረከክለት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሕያው ስሙ የተጻፈበት የእመቤታችን የቅድስት ድንግል ማርያምን ጽላት ይዘው ነበረ ወደዚህ ወደ ደብረ አስቦ የገቡት። በጣም ከሚናገሯቸው ታላላቅ ንግግሮች ኦ ድንግል ኅጥእተ አምሳል እምነ አምሳላት ወሙዳየ ስእለታት፣ አንቺ ድንግል ሆይ ምሳሌ ከሚመሰልላቸው ሰዎች ሁሉ ምሳሌ የሌለሽ የጸሎት ማሳረጊያ ድንግል ሆይ እያሉ የሚማጸኑባት የሚወዷት። አዎ ሰሞኑን ሁላችሁም ብዙ ሰምታችኋል። እንደው አንድ ነገር ለማለት በጣም ለብልግናው ወደር የሌለው ሰው ታላላቅ አባቶችን ይሰድብና ይልቁንም የኔታንም መናገር በማያስፈልገው ቃል ይናገራቸዋል። ሁሉም ሲጠሩ ምን ተብለው እንደተሰደቡ ተናገሩ። የኔታ ግን አስተዋይም ናቸው፣ ጸሎተኛም ናቸው፣ የበቁ ናቸው። ሲጠየቁ ምን አለዎት እገሌ ሲባሉ አዎ እኔንም አነጋግሮኝ ነበር አሉ። እኛም በዚህ መልክ እንናገረውና ሰሞኑን አየር ላይ ሲራገም የነበረው ሁላችንም ሲያሳዝን የነበረው የእመቤታችን የድንግልናዋ ሁኔታ፣ የቅድስናዋ ሁኔታ አላዋቂዎች፣ የተበሳጩ ሰዎች፣ የከሰሩ ሰዎች በምን መልክ ሲናገሩ እንደነበረ ሁላችንም ስለሰማን ባጭሩ በዚህ ታላቅ ጨዋ መምህር አካሄድ ባጭሩ ጥቂት ነገሮችን እንበል። አንደኛ እመቤታችን ቅድስት ድንግል ማርያም የዘላለም ድንግል ነች። ጌታን ከመውለዷ በፊት በወለደችም ጊዜ ከወለደችም በኋላ ብቸኛ የዘላለም ድንግል። ይህንን ድንግልና ደግሞ የሰው ጥረት የገድልና የትሩፋት ጉዳይ ብቻ ሳይሆን እግዚአብሔር የተጠበበበት፣ እግዚአብሔር የጠበቀው፣ እግዚአብሔር ያከበረው ነው። አመስግኑት እግዚአብሔርን። ቡርክት አንቲ ወቡሩክ ፍሬ ከርሥኪ፣ የመልአኩ ሰላምታ ሉቃስ 1:26 ጀምሮ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ የሚለውን ቃል ባጭሩ ብንመለከተው እንኳን በዓለማችን ላይ በርካታ ሴቶች ተፈጥረዋል፣ ተወልደዋል። ነገር ግን አንዲት ድንግል ሴት እስክታገባ ድረስ ድንግል እንጂ እናት አይደለችም። ካገባች በኋላ ግን እናት ነች። አንዲት እናትም ከወለደች በኋላ እናት እንጂ ድንግል ልትባል አትችልም። ነገር ግን እመቤታችን ቅድስት ድንግል ማርያም እንደ ላምና እንደ አንበሳ፣ እንደ ላምና እንደ ፍየል፣ እንደ እሳትና እንደ ጭድ፣ እንደ ውሃ እርስ በርሳቸው የሚጠፋፉ አብረው ሊኖሩ የማይችሉ ሁለቱ ተጻራሪና ተቃራኒ እንስታዊ ጸጋዎችን፣ በቀላል አነጋገር እናትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ወላዲተ አምላክ እመ አምላክ ዶግማችን ነው። አመስግኑት እግዚአብሔር። ድንግል ማርያም የዘላለም ድንግል ነች፣ ወላዲተ አምላክ ነች ብሎ ማስተማርና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማስተማር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋ ነው፣ ዶግማዋ ነው። ሁለተኛ፣ ቅድም እንደተናገርነው እመቤታችን ጌታን ስትወልድ በቀላል ምሳሌ የአይናችን ብርሃን አይናችን ላይ ያደረግነውን የመነጽሩን መስታወት ሳይበሳ እንደሚወጣው ሁሉ በመለኮታዊ ኪነ ጥበቡ ማኅተመ ድንግልናዋ ሳይፈታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና የወለደች ነች። ክብርት ይእቲ እምዕንቁ ዘብዙኅ ዜጡ ወኢይትቃወማ ምንትኒ እኩይ። ሠናይት ሀገሪት ይእቲ ለኵሎሙ እለ ይቀርብዋ ወኵሉ ክብር ኢኮነ መጠነ አንውኀ መዋዕል ወዓመተ ሕይወት ውስተ የማና ወውስተ ጸጋማ ክብር ወብዕል። ሕገ ወምጽዋተ ትለብስ በልሳና ወእለ ይትአመኑ ባቲ ከመ ዘበእግዚአብሔር ጽኑዕ ዕፀ ሕይወት ይእቲ ለእለ ይትመረጐዝዋ። ታላቁ የጥበብ ሰው ሰለሞን ሲናገር በጥበቡ በተሰጠው እሷ ነውርና ነቀፋ የሌለባት ከወርቅና ከዕንቁ የምትበልጥ ለተጠጋት ተስፋ ላደረጋት ሰፊ ሀገር የሰላም ሀገር ነች። የትኛውም ወርቅና ብር ዋጋዋ ሊሆን አይችልም፣ ተመኗ ሊሆን አይችልም። ከአንደበቷ ሕገ ወምጽዋተ ትለብስ በልሳና፣ ሕግና ስጦታን የምትናገር የምትመሰክር ነውርና ነቀፋ የሌለባት እንደ ዕፀ ሕይወት የሚመረኮዙባት ይላል። ዕፀ ሕይወትን ያገኘንባት ምሳሌ 3 ቁጥር 15 ላይ። ስለዚህ የዚችን ታላቅ እናት እግዚአብሔር የሰጣትን ክብር፣ ታላቅነት፣ ግርማ በሚገባ መረዳት ያስፈልጋል። አሁን ይህንን እኛ የምንሰብከው ለኢትዮጵያ ሕዝብ አይደለም። የኢትዮጵያ ሕዝብ ስለ ድንግል ማርያም እናትነት፣ ደግነት የሰማው ገና ከእናቱ ማኅፀን መውጣት ከጀመረበት ጊዜ ጀምሮ ነው። ከዛን ጊዜ ጀምሮ ነው የተማርነው። ከእናታችን ማኅፀን ወጥተን እየየ ማለት ስንጀምር እየሰማን ነው የተማርነው። በማይቀለደው ነገር አይቀለድም። ኦ ማኅፀን ቅዱስ ዘተጽሕፈ ውስቴቱ መጽሐፈ ግዕዛን እንተ ዘኵሉ እጓለ እመሕያው፣ የሰው ሁሉ ነጻነት የይለፍ ደብዳቤ የተጻፈባት የታተመባት መዝገበ ረድኤት መዝገበ ሕይወት ምንኛ ትደንቅ ምንኛ ትረቅ እያለ ታላቁ ኤራቅሊስ የሚናገረው ቃል በእውነቱ በጣም አስደናቂ ነው። ስለዚህ በዮሐንስ ወንጌል ምዕራፍ 12 ከቁጥር 54 ጀምሮ፣ ከቁጥር 50 ጀምሮ፣ እንደዚሁም ከ13 ምዕራፍ 13 ከቁጥር 50 ጀምሮ የተጻፈውን ቃል በተጣመመ መንገድ፣ በተሳሳተ መንገድ ከአውድ ውጪ በመተርጎም እመቤታችን ጌታን ከወለደች በኋላ ሌላ ልጆች እንዳሏት በሰሞኑ በሰፊው ዘመቻ ሲካሄድ ነበረ። ነገር ግን የመጽሐፍ ቅዱስ ጥቅስ መጥቀስ ሳያስፈልገን፣ ካስፈለገን ሕዝቅኤል 44 መጥቀስ እንችላለን። የትኛውንም ማብራሪያ፣ ትንተና፣ ትርጓሜ ሳያስፈልገን የድንግል ማርያም ማኅፀን የመለኮት ዙፋን ነው። ይህን እናምናለን። በመለኮት ዙፋን አይደለም፣ በተራ ምድራዊ ንጉሥ ዙፋን ላይ ሎሌና ተራ የክችን ሰራተኛ ሊቀመጥ አይችልም። ድንግል ማርያም ከክርስቶስ ውጭ ሌላ ልጆች አሏት ማለት በመለኮት ዙፋን ላይ አመድና ትቢያ መነስነስ ነው። ክብርና ምስጋና ለአምላካችን ነው። መቀመጥ ይቻላል ወይ? እዛ ላይ የመለኮት ዙፋን ላይ መቀመጥ ይቻላል? አይቻልም።
ስለዚህ እሷ ብቻዋን የዘላለም ድንግል ነች። አዎ፣ አኮ ዘይሰግዱ ሎቱ በንጽሮ አላ ለመንበሩ ይሰግዱ ወለዕበዩ ይገንዩ። 300 በቅዳሴያቸው ኪሩቤል ማነው ሱራፌል ኪሩቤል ይሸከማሉ። አዎ፣ እግዚአብሔርን ኪሩቤል ሲሸከሙ መስታወትን በእጃችን ይዘን ፊታችንን እንደምናየው ሁሉ መስታወትን የተሸከምነው እኛ ነን። ፊታችንም የሚታየው እኛ በተሸከምነው መስታወት ውስጥ ነው። በሞባይላችሁ መሞከር ትችላል። ልክ እንደዚህ ሁሉ ዓለምን በመሀል እጁ የያዘ አምላካችን እግዚአብሔር በአንድነቱና በሶስትነቱ በከበረ ዙፋኑ ሲቀመጥ ሱራፌል ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን በትእምርተ መስቀል አምሳል አድርገው ለዙፋኑ ይሰግዳሉ እንጂ በማየትና በመዳሰስ አይደለም ይላል በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ተመልከቱ። ስለዚህ ኪሩቤልና ሱራፌል እንኳን ያልነኩት ያልዳሰሱትን ከሶስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ የተሸከመች የወለደች፣ ሐሊበ ድንግልና ያጠባች፣ ከአንስተ ዓለም የመረጣት የወደዳት ያከበራት ከፍ ከፍ ያደረጋት እናት ስለሆነች በሥላሴ ዙፋን ላይ፣ በእግዚአብሔር ዙፋን ላይ፣ በጌታችን በአምላካችን በኢየሱስ ክርስቶስ ዙፋን ላይ አመድና ትቢያ ሊቀመጥ ስለማይችል እሷ የዘላለም ድንግል ነችና ይህችን እናት ስለሰጠን ክብርና ምስጋና ለአምላካችን እናቀርባለን። ሌላው በየጊዜ እንደ ትልቅ እሹ ሆኖ የምነሳው አማላጅነት ነው። የአማላጅነት ጉዳይ ከእኛ እንጀምር። እኛም እናማልዳለን፣ እንለምናለን እኮ። ሊቃውንቱ ሲለምኑ ነው ያደሩት። ስለኛ ሲለምኑ በየቅዳሴው መሐሮሙ እግዚኦ ወተሣሃሎሙ ለሊቃነ ጳጳሳት፣ ፓትርያርኩን እየጠሩ፣ የክፍሉ ሊቀ ጳጳስ እየጠሩ፣ በጥቅል እየጠሩ ይለምኑልናል። እኛ ለአባት ለልጆቻችን እንለምናለን እኮ፣ ጸሎታ ለማርያም ወስለታ ለገብረ ማርያም። እንጠራጠር እንደሆነ ያ ሌላ ጉዳይ ነው። እንኳን ድንግል ማርያምን ይቅርና እኛ እንለምናለን። ሐዋርያው ቅዱስ ጳውሎስ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 5 ከቁጥር 16 ጀምሮ እንደተናገረው የማስታረቅን አገልግሎት በእኛ አኖረዋልና ታረቁ ብለን እንለምናለን ይላል። እኛ የምንለው በምድር ላይ በከፈሉት ዋጋ፣ በጸለዩት ጸሎት፣ በተጋደሉት ገድል በሰማይ ሲከፈላቸው ይኖራል። በሰማይ መውደቅ፣ መነሳት፣ መቃተት የለም፣ ስቃይ የለም ነው የምንለው። ቤተ ክርስቲያናችን የምታስተምረው ይህን ነው። በተረፈ በምድር ላይ የለመኑት ጸሎት፣ የሰሩት ስራ፣ ይልቁንም ደግሞ ከፍጡራን መካከል የእመቤታችን የቅድስት ድንግል ማርያም አማላጅነቷ ጥያቄ የሚያስነሳ የለም። ከምን ጊዜውም በላይ በእውነቱ ሃይማኖታችንን አጥብቀን መያዝ ይኖርብናል። ወደ ቅዱስ አባታችን የመጨረሻ ሕይወት ስንመጣ በዚህ በደብረ አስቦ ዋሻ ውስጥ፣ አዎ፣ ገዳሙንም ሲያዋቅሩ ሌላ በእውነቱ መረሳት የሌለበት ደብረ ሊባኖስ ማለት የኢትዮጵያ ገዳማት አድባራት ሞዴል ምሳሌ ነው። ለምን ያላችሁ እንደሆነ ከአራቱም የኢትዮጵያ ክፍላተ ሀገሮች የመጡ አበው መነኮሳት ባይተዋርነት ሳይሰማቸው ባለቤትነት እየተሰማቸው በነፃነት በህብረት አብረው ተወልደው አብረው እንዳደጉ፣ ከሌላ ክፍል እንደመጡ ብቻ ሳይሆን አንድ ጡት ጠብተው ያደጉትን ያህል በመተባበርና በመተጋገዝ አብረው የሚኖሩበት በጣም የብዝሃነት የአብሮነት ምሳሌና ሞዴል የሆነ ገዳም ነው። አመስግኑት እስኪ እግዚአብሔር። ቅድም ጠቅሰናል። ሌሎቹ አስፈላጊያችን አይደለም። ስለዚህ በአጠቃላይ 12 ንቡራነ እድን ሰይመው ወንጌልን እንዲያስተምሩ፣ ህዝቡን እንዲጠብቁ፣ በተለይም ለሰላሌ ህዝብ እጅግ በጣም ባለውለታ ስለሆኑ በዚች በጠባቧ ዋሻ በዛሬው ዕለት ሊያርፉ በተቃረቡ ጊዜ ጌታ መጥቶ ቃል ኪዳን ሲሰጣቸው የለም እናንተ በሰማዕትነት እሞታለሁ፣ በሰማዕትነት እሞታለሁ እንጂ እንደ ተራ ታማሚ ተኝቼ አልሞትም ሲሉ፣ የለም አንተ የምትሞተው በንዳድ ነው፣ ይህንን እንደ ሰማዕትነት እቆጥርልሃለሁ ብሏቸዋል። ቆጥሮላቸዋል። ደግሞ አመስግኑት እግዚአብሔርን። ኦ ዘትትዐደው አእላፈ ኃጢአት ወታቀውም ውሑደ ተክለ ጽድቅ ወትፈቅድ ምክንያተ ለድኂን። አቤቱ ልዑል እግዚአብሔር ሆይ እልፍና አእላፍ ኃጢአትን ይቅር የምትል፣ አንዷን የጽድቅ ዘለላ የምታቆም፣ ለሰው ልጅ መዳን ምክንያትን ትሻለ ይላል። አዎ፣ ያ የገባላቸው ቃል ኪዳን ነው የደብረ ሊባኖስን ገዳም በዚህ ልክ ያኖረው። ደብረ ሊባኖስ ከሌላ ጊዜ ብዙ ርስት ጉልት ካለው ጊዜ ይልቅ በአሁኑ ሰዓት ደግሞ በልጆቹ እየተገለገለ አምሮ አብቦ ያለ ታላቅ ገዳም ስለሆነ ይህንን ገዳም አምላካችን እግዚአብሔር ይጠብቅልን።